እርሱ አርቲስት ለመሆን ሞክሮ ያልተሳካለት፣ ነገር ግን የምድራችን እጅግ አደገኛና ብዙዎች የሚፈሩት አይነት ሰው ለመሆን የቻለ ነው። ወታደር የነበረ፣ በኋላ ግን ወደ አምባገነንነት የተለወጠ፣ በዚህም ሰዋዊ የሆነውን የሰው ክብር እጅግ አዋርዶ ጆሮን ጭው የሚያደርግ ጭካኔን የፈጸመ ሰው ነው። ይህ የአዶልፍ ሂትለር ዘገባችን ነው። ከየት ተነስቶ እላይ ደረሰ? እንዴትስ አሳፋሪ የሆነውን አገዛዙን መሰረተ? በስተመጨረሻም የክፉዎች መንገድ ድቅድቅ ጨለማ ነው፣ ምን እንደሚያሰናክላቸው አያውቁም እንደሚል ቅዱሱ የእግዚአብሔር ቃል አስከፊ የሆነውን አወዳደቁን እንመለከታለን።
Du meine Arbeit für richtig hältst, ob du glaubst, dass ich fleißig gewesen bin, dass ich gearbeitet habe, dass ich mich in diesen Jahren für dich eingesetzt habe, dass ich anständig meine Zeit verwendet.
አዶልፍ ሂትለር የተወለደው በፈረንጆቹ ኤፕሪል 20 1889 ብሩኖ ውስጥ ነው። ቁጡና ኮስታራ አባት ቢኖረውም ሂትለር ከልጅነቱ እጅግ አስቸጋሪ ልጅ ነበር። ገና ከልጅነቱ ሰዓሊ የመሆን ጉጉት የነበረው ትንሹ ሂትለር ቬና በሚገኘው Fine Art የሚባለው የስዕል ትምህርት ቤት ሁለት ጊዜ ደጋግመው እንደማይቀበሉት ቢገልጹለት ተስፋው መነመነ። በዚህም ከድህነት ጋር ሲታገል ሳይታወቀው ቂምና ጥላቻ በውስጡ እየሞላ መጣ። በ1994 የመጀመሪያው የዓለማችን ጦርነት ሲፈነዳም ሂትለር በጀርመን ጦር ውስጥ እንደ ተላላኪ ወታደር ሆኖ ተመዘገበ። በጦርነት ውስጥም የመኖርን ትርጉም ያገኝ ጀመር። እንደውም በጊዜው ብርማ መስቀል ተብሎ የሚጠራውና ለጀግኖች በጀርመን ጦር የሚሰጠውን ሽልማት በታታሪነቱ ምክንያት ሊሸለም በቅቷል። ግን ልክ በ1918 ዓ.ም. የጀርመን ጦር ተሸነፈ። ይሄ ታዲያ ለሂትለር መቼም ይቅር የማይለውና ሊዋጥለት ያልቻለው ጉዳይ ነበር።
Du jetzt deine Stimme ab. Wenn ja, dann tritt für mich ein, so wie ich für dich eingetreten bin.
በዚህን ጊዜ የጀርመን ሀገር በብዙ ቀውስና ውጥንቅጥ ውስጥ ነበረች። Treaty of Versailles በመባል የሚታወቀው በጊዜው የመጀመሪያውን የዓለም ጦርነት ያስቆመውና የአሁኑ የተባበሩት መንግስታት ሳይቋቋም በፊት የነበረውን የመንግስታት ሊግ ያቋቋመው ስምምነት የጀርመን ሀገር ለጦርነቱ መንስኤ ናት ብሎ ስላሰበ በብዙ ማዕቀብና ኢኮኖሚያዊ ድቀት ውስጥ እንድትገባ ያደረገበት ጊዜ ነበር። ታዲያ በዚህ ውጥንቅጥ ውስጥ ነበር ሂትለር German Workers በመባል የሚታወቀውን ፓርቲ ያቋቋመውና ብዙም ሳይቆይ ወደ ሀገር አቀፍ Socialist German Workers Party ወይም በሌላኛውና ታዋቂ ስሙ ናዚ ፓርቲ ያቋቋመው። በፈረንጆቹ 1923 ሂትለር Beer Hall Putsch በመባል የሚታወቀውን የመንግስት ግልበጣ ለማድረግ ሞከረ። ነገር ግን በዛው ዓመት ከሸፈና ሂትለር ተይዞ እንዲታሰር ተፈረደበት። እስር ቤት በነበረበትም ወቅት በጀርመንኛ Mein Kampf፣ ቀጥታ ትርጉሙም የህይወቴ ተጋድሎች የሚለውን መጽሐፉን ሊጽፍ ቻለ። በዚህ መጽሐፍ ውስጥ ነበር ታዲያ ዝርዝር አድርጎ ለሀገሩ ያለውን ፍቅርና ቦታ እንዲሁም ለአይሁዶች ያለውን ጥላቻ ያሰፈረው። ከእስር ቤቱ እንደተለቀቀም ሂትለር በጀርመን ሀገር ላይ የደረሰውን ሁሉ ለሕዝቡ በማሳየት ወደ ድሮ ታላቅነቷ ጀርመንን እንደሚመልሳት መናገር ጀመረ። ብዙ ድጋፎችን ለማግኘትም የተለያዩ ፕሮፓጋንዳዎችን መጠቀም ጀመረ። ብዙ ሰልፎችንም ቀሰቀሰ። እንዲሁም አስደናቂ የሚባሉትንና የብዙ ጀርመኖችን ልብ የማረከበትን እሳት የሆነውን ንግግሩን በየአደባባዩ ማሰማቱን ተያያዘ። ልክ በ1933 ዓመተ ምህረትም የጀርመን መሪ ሆኖ ለመሾም በቃ። በወራቶች ውስጥም ታዲያ ዲሞክራሲ የተባለ ነገር ከጀርመን ሀገር ተነቀለ። ሂትለር ራሱን በጀርመንኛ ፊውረር ብሎ ሰየመ። የሚገልጸውም በናዚ ፓርቲ ያለውን ፍጹም የሆነ dictatorship ነቱን ነው። ሙሉ ስልጣኑን ከተቆናጠጠ በኋላ ሂትለር ጀርመንን ወደ ፍጹም አምባገነናዊና ወታደራዊ መንግስት ቀየረው። ወዲያው ተቃዋሚዎቹንና ታዋቂ ሚዲያዎችን ዝም አሰኝቶ የናዚን አስተሳሰብ አሰራጨ። በጊዜውም እጅግ አስፈሪ የነበረውን ፖሊሲውን አስፋፋ። ይሄም አይሁዶችን በዘግናኝ ሁኔታ የጨፈጨፈበት የመጨረሻ ጭካኔው ነው። ልክ በፈረንጆቹ 1993 ታዲያ ሂትለር አላረፈም፣ ፖላንድ አገርን ወረረ። ወዲያው ታላቋ ብሪታንያና ፈረንሳይ ጦርነትን አወጁበት። ይህንን ተከትሎም የብዙዎችን ሕይወት የቀጠፈው ሁለተኛው የዓለማችን ጦርነት ሀ ተብሎ ተጀመረ። የሂትለር ጦርም አውሮፓን ሁሉ እንደ መብረቅ ፍጥነት መያዝ በሚያስችለው Blitzkrieg በመባል በጀርመኖቹ በሚታወቀው ወታደራዊ ስልት በፍጥነት መውረር ቻለ። በዚህም በ1941 ሂትለር አብዛኛውን Europe መቆጣጠር ችሎ ነበር። ትልቅ የሚባለው ስህተቱ ግን በዚያን ጊዜ ሶቪየት ኅብረት፣ አሁን ላይ ደግሞ ሩሲያን መውረሩና አሜሪካ ላይም ጦርነት ማወጁ ነበር። በዚህም ጠላቶቹ ከእርሱ የበረቱ ሆኑ። የጦርነቱ አካሄድ ተቀየረ። በ1944 እንደ አሜሪካ፣ እንግሊዝ፣ ካናዳና ሌሎች ሀገራት ተባብረው ትልቅ የሆነውን ወረራ በሰሜን ፈረንሳይ ኖርማንዲ ግዛት በሚገኘው የናዚ ጦር ላይ ፈጸሙ። ቀዩ ሰራዊት በመባል የሚታወቀው የሶቪየት ኅብረት፣ የአሁኗ ሩሲያ ጦርም ከምስራቅ በኩል እየበረታበት መጣ። ስለዚህ እጅ መስጠቱ የማይቀር ነገር ሆነበት። በፈረንጆቹ ኤፕሪል 1945 ዓ.ም. የጀርመኗ ዋና ከተማ በርሊን በጦርነቱ ብዛት ጋይታ እሳት ብቻ በመላው ከተማ ይታያል። ሂትለርም መጨረሻው መቃረቡን ስላወቀ ከመሬት በታች ባዘጋጀው ምሽግ ውስጥ ተደብቋል። ኤፕሪል 30 ላይም ሂትለር በዛው በተደበቀበት ራሱን አጥፍቶ ሞተ። መንግስቱም መፈረካከስ ጀመረ። ብዙም አልቆየ፣ ከቀናት በኋላም ጀርመን ሙሉ ለሙሉ ተማረከች። በአውሮፓ ያለውም ጦርነት ቆመ። ዓለማችን ግን ብዙ የማትረሳውን ጠባሳዎች እንደያዘች ነበር። በአይሁዶች ላይ የተፈጸመው ጭካኔም 6 ሚሊዮን አይሁዶችን የፈጀ ነበር። አጠቃላይ ጦርነቱም የ70 ሚሊዮን ሰዎችን ሕይወት ቀጥፏል። ለሺህ ዓመታት የጀርመንን አገዛዝ ለማጽናት ሲሰራ የነበረው የሂትለር ጅማሮም እንዲህ ገና በ12 ዓመቱ ብዙ ውድመቶችን አስከትሎ በአሳፋሪ ሁኔታ ተገረሰሰ።
General Eisenhower informs me that the forces of Germany have surrendered to the United Nations.
የሂትለር ታሪክ እንደ ማስጠንቀቂያ ነው። በምድራችን ላይ ፍርሃትና ጥላቻን የሚዘሩ ሰዎች ዓለማችንን ወደ ለየለት ጨለማ ይከቷታል። የሂትለር አሻራ በምድራችን ላይ የተከሰተ አንዱ ድቀት ነው። ግን ተመልሶ እንዳይደገም መቼም ቢሆን ከታሪክ ላይ መፋቅ የለበትም። በሥነ ጽሑፍ ብዙ የሚታወቀው ጂዮርጅ ሳንታይና ያለፈው ታሪካቸውን የሚረሱ እነርሱ መልሰው ታሪኩን ለመድገም ተፈርዶባቸዋል ይላል። እውነት ያለው ነገር ይመስላል። ስለዚህ ታሪክ መቼም ቸል አይባል እያልን እኛም እዚሁ ላይ ዝግጅታችንን አበቃን። ቸር እንሰንብት።